አይማን አልዛዋሪ፣ ቀዶ ጠጋኙ የአልቃይዳ መሪ። አፍጋኒስታን ውስጥ በአሜሪካ ሰው አልባ አውሮፕላን ጥቃት የተገደለው አይማን አልዛዋሪ የአልቃይዳ ርዕዮተ ዓለም ዋና ጠንሳሽ እንደሆነ ይታመናል። ግብፃዊ ነው። የግብፅ እስላማዊ ጂሃድ ታጣቂ ቡድን እንዲመሰረት ድጋፍ ያደረገ የሽብር አለቃ ነው። አልዛዋሪ የአይን ቀዶ ሕክምና ባለሙያ ነበር። እንደ አውሮፓውያን አቆጣጠር ግንቦት 2011 የአሜሪካ ጦር ኦሳማ ቢንላደንን ሲገድል በቦታው የአልቃይዳ መሪ ሆኖ ብቅ አለ። ከዚያ በፊትም ቢሆን አልዛዋሪ የቢንላደን ቀኝ እጅ እንደሆነ ይቆጠር ነበር። አንዳንድ ባለሙያዎች እንዲያውም መስከረም 1 2001 በዩናይትድ ስቴትስ ከደረሰው ጥቃት ጀርባ የሚገኝ ዋና ሰው ነው ይሉታል። የአሜሪካ መንግስት በአውሮፓውያኑ 2001 በጣም የሚፈለጉ አሸባሪዎች ብሎ ከዘረዘራቸው 22 ሰዎች ከቢንላደን ቀጥሎ በሁለተኛ ደረጃ የተቀመጠ ሰው ነበር። ያለበትን ለሚጠቁማት ሰው አሜሪካ 25 ሚሊዮን ዶላር እሸልማለሁ ብላም ነበር። ከመስከረም 11ዱ ጥቃት በኋላ በነበሩት ዓመታት አልዛዋሪ የአልቃይዳ ዋነኛው ቃል አቀባይ ሆኖ ብቅ አለ። በ2007 ብቻ 16 ቪዲዮዎችንና የድምፅ መልእክቶችን አስተላልፏል። ይህ ከቢንላደን በ4 እጥፍ የሚበልጥ ቁጥር ነው። ትኩረቱንም በዓለም ዙሪያ የሚገኙ ሙስሊሞችን አክራሪ ለማድረግና ለመመልመል መሞከር ነበር። ከቀናት በፊት ታዲያ ይህ ቁልፍ የአልቃይዳ መሪ በአፍጋኒስታን ካቡል በተፈጸመ ጥቃት ተገድሏል። አሜሪካ ግለሰቡን ለማጥቃት ስትሞክር ግን የመጀመሪያው አልነበረም። ጥር 2006 ፓኪስታን ከአፍጋኒስታን ጋር በምትዋሰንበት ድንበር አካባቢ አሜሪካ የሚሳኤል ጥቃት ኢላማው አድርጋው ነበር። ጥቃቱ አራት የአልቃይዳ አባላትን ገድሏል። አልዛዋሪ በሕይወት ተርፎ ከ2 ሳምንታት በኋላ ታየ። የወቅቱ የአሜሪካ ፕሬዚዳንት ጆርጅ ደብሊው ቡሽም ሆኑ በምድር ላይ ያሉ ሀያላን ሞቱን በአንድ ሰከንድ ሊያቀርቡት እንደማይችሉ አልዛዋሪ በወቅቱ አስጠነቀቀ። አይማን አልዘዋሪ በአውሮፓውያኑ ሰኔ 19 ቀን 1951 በግብፅ ርዕሰ መዲና ካይሮ ነው የተወለደው። የተገኘው ከተከበሩ ሐኪሞችና ምሁራን ቤተሰብ ነው። አያቱ ራቢያ አልዘዋሪ በመካከለኛው ምስራቅ የሱኒ እስላማዊ ትምህርት ማዕከል በሆነው የአልአዝሃር ኢማም ነበሩ። ከአጎቶቹ አንዱ ደግሞ የአረብ ሊግ የመጀመሪያው ዋና ጸሐፊ ሆነው አገልግለዋል። አይማን አልዘዋሪ በትምህርት ቤት ውስጥ እያለ በፖለቲካዊ እስልምና ውስጥ ይሳተፍ ነበር። ሕገወጥ በሆነው የሙስሊም ወንድማማቾች አባል በመሆኑም በ15 ዓመቱ ለእስር በቅቶም ነበር። ይህ የግብፅ ትልቁ እስላማዊ ድርጅት ነው። የፖለቲካ ዝንባሌው ግን በካይሮ ዩኒቨርሲቲ የሕክምና ትምህርት ቤት ሕክምናን ከመማር አላገደውም። በ1974 ተመረቀ። ከ4 ዓመት በኋላ ደግሞ በቀዶ ሕክምና ሁለተኛ ዲግሪውን አግኝቷል። በ1995 ከዚህ ዓለም በሞት የተለዩት አባቱ መሐመድ በዚሁ ትምህርት ቤት ውስጥ የፋርማኮሎጂ መምህር ነበሩ። አይማን አልዘዋሪ መጀመሪያ የቤተሰቡን ዱካ ተከትሏል። በካይሮ አካባቢ የሕክምና ክሊኒክ ከፍቷል። ብዙም ግን አልገፋበትም። በኋላ የግብፅን መንግስት ለመጣል በሚጥሩ አክራሪ እስላማዊ ቡድኖች ተማረከ። በአውሮፓውያኑ 1973 የግብፅ ኢስላማዊ ጂሃድ ተመሰረተ። አልዘዋሪም ቡድኑን ተቀላቀለ። የቡድኑ አባላት ታዲያ የወታደር ልብስ ለብሰው ፕሬዚዳንት አንዋር ሳዳትን በካይሮ ወታደራዊ ትርኢት ላይ ገደሏቸው። ይህን ተከትሎም እንደ አውሮፓውያን አቆጣጠር በ1981 ላይ ከበርካታ ተጠርጣሪ የቡድኑ አባላት ጋር አልዘዋሪም በቁጥጥር ስር ዋለ። ሳዳት ከእስራኤል ጋር የሰላም ስምምነት በመፈራረማቸው በቡድኑ ዘንድ ቁጣ ተቀስቅሶ ነበር። ቀደም ሲልም የጸጥታ ኃይሎች በመቶዎች የሚቆጠሩ የፕሬዝዳንቱን ተቺዎች ማሰራቸው ቂም ፈጥሮም ነበር። በጅምላ ችሎት ወቅት አልዘዋሪ የተከሳሾቹ መሪ ሆኖ ቀረበ። እኛ በዲናችን የምናምን ሙስሊሞች ነን፣ ኢስላማዊ መንግስትና ኢስላማዊ ማህበረሰብ ለመመስረት እየጣርን ነው ሲል ለፍርድ ቤቱ ቃሉን ሰጠ። በሳዳት ግድያ ውስጥ ምንም አይነት ተሳትፎ እንደሌለው ግን ተገለጸ። ህገወጥ የጦር መሳሪያ በመያዝ ተከሶ ግን 3 ዓመታትን በእስራት አሳለፈ። እንደ እስላማዊ እስረኞች ገለጻ ከሆነ አልዘዋሪ በግብፅ እስር ቤት በባለስልጣናት አዘውትሮ ይሰቃይና ይደበደብ ነበር። ይህም አክራሪ እንዲሆን አድርጎታል ይባላል። በ1985 ከእስር የተፈታው አይማን አልዘዋሪ ወደ ሳውዲ አረቢያ አቀና። ሳውዲ ብዙም አልቆየም። ወደ ፓኪስታኗ ፔሻዋር አመራ። ቀጥሎ ወደ ጎረቤት አፍጋኒስታን አቀና። በሶቪየት ወረራ ወቅት በሐኪምነት ከመስራት ጎን ለጎን የግብፅ ኢስላማዊ ጂሃዳዊ አንጃን አቋቋመ።
የግብፅ እስላማዊ ጂሃድ በ1993 እንደገና ሲያንሰራራ አልዘዋሪ መሪነቱን ተረከበ። ቡድኑ ጠቅላይ ሚኒስትር አጢፍ ሲዲቅን ጨምሮ በግብፅ ሚኒስትሮች ላይ ተከታታይ ጥቃት ሰነዘረ። እሱም የጥቃቶቹ ቁልፍ ሰው ነበር። በ1990ዎቹ አጋማሽ ቡድኑ መንግስትን ለመጣልና እስላማዊ መንግስት ለመመስረት ዘመቻ አካሄደ። ይህም ከ1200 በላይ ግብፃውያንን ለህልፈት ዳርጓል። እንደ አውሮፓውያን አቆጣጠር በ1997 የአሜሪካ የውጭ ጉዳይ ሚኒስትር ዲፓርትመንት የ Vanguards of Consensus ቡድን መሪ ነው ሲል ሰይሞታል። ይህ የእስልምና ጂሃድ ቡድን በዛው ዓመት በሉክሶር በተካሄደው የውጭ ቱሪስቶች እልቂት ጀርባ አለበት ይባላል። ከ2 ዓመታት በኋላ አይማን አልዘዋሪ በሌለበት በግብፅ ወታደራዊ ፍርድ ቤት የሞት ፍርድ ተላልፎበታል። እንደ አውሮፓውያን አቆጣጠር በ1990ዎቹ ለሃይማኖታዊና የገንዘብ ድጋፍ ፍለጋ በዓለም ዙሪያ ተዘዋውሯል ተብሎ ይታሰባል። ሶቪየት አፍጋኒስታንን ለቃ ከወጣች በኋላ በነበሩት ዓመታት በቡልጋሪያ፣ ዴንማርክና ስዊዘርላንድ ይኖር ነበር። አንዳንዴ ሐሰተኛ ፓስፖርት በመጠቀም ጭምር ወደ ባልካን፣ ኦስትሪያ፣ የመን፣ ኢራቅ፣ ኢራንና ፊሊፒንስ ተጉዞ እንደነበር ይገመታል። በታህሳስ 1996 ደግሞ ቼቼንያ ውስጥ ሕጋዊ ቪዛ ሳይኖረው ተይዞ ለ6 ወራት ያህል በሩሲያ እስር ቤት እንደቆየ ይነገራል። በአይማን አልዘዋሪ ተጽፏል በተባለው ጽሑፍ መሠረት የሩሲያ ባለሥልጣናት በኮምፒውተሩ ላይ የነበሩ አረብኛ ጽሑፎችን መተርጎም ባለመቻላቸው ማንነቱን ሳያውቁ ቀርተዋል። እንደ አውሮፓውያን አቆጣጠር በ1997 አልዘዋሪ ኦሳማ ቢንላደን ወደ ከተመባት አፍጋኒስታኗ ጃላላባድ ከተማ እንዳቀና ይታመናል። አንድ ዓመት በኋላ የግብፅ ኢስላማዊ ጂሃድ የቢንላደኑን አልቃይዳን ጨምሮ ሌሎች አምስት አክራሪ እስላማዊ ታጣቂ ቡድኖችን በመቀላቀል በአይሁዶችና በመስቀል ጦረኞች ላይ የዓለም ኢስላማዊ ጂሃድን መሰረተ። የቡድኑ የመጀመሪያ አዋጅ የአሜሪካ ዜጎችን መገደል የሚፈቅደውን ፈትዋ ወይም ሃይማኖታዊ ድንጋጌን ያካትታል። ከ6 ወራት በኋላ በኬንያና በታንዛኒያ የሚገኙት የአሜሪካ ኤምባሲዎች በተመሳሳይ ወቅት ጥቃት ተፈጽሞባቸው 223 ሰዎች ተገደሉ። ከሴራው ጀርባ ቢንላደንና አልቃይዳ መኖራቸውን ለማረጋገጥ ከተወሰዱት ነገሮች አንዱ የአልዘዋሪ የሳተላይት የስልክ ንግግር ነበር። ጥቃቱ ከተፈጸመ ከ2 ሳምንታት በኋላ አሜሪካ በአፍጋኒስታን የሚገኘውን የቡድኑን ማሰልጠኛ ካምፖች በቦምብ ደበደበች። በማግስቱ አይማን አልዘዋሪ ለአንድ የፓኪስታን ጋዜጠኛ ደውሎ የቦምብ ፍንዳታው፣ ዛቻውና ጥቃቱ አያስፈራንም፣ ጦርነቱ ገና አሁን መጀመሩን ለአሜሪካ ንገራት ብሎ ነግሮታል። ከቢንላደን ሞት በኋላ በነበሩት ዓመታት የአሜሪካ የአየር ጥቃት የአልዘዋሪ ምክትሎችን ለመግደል አስችሏል። ይህም በዓለም አቀፍ ደረጃ የነበረ አቅሙን አዳክሞታል። ከቅርብ ዓመታት ወዲህ ደግሞ አልዘዋሪ ሩቅና የተገነጠለ ሰው ሆኖ ነበር። መልእክቶችንም አልፎ አልፎ ብቻ ነበር የሚሰጠው። በመጨረሻም እሱም በአሜሪካ የድሮን ጥቃት አፍጋን ውስጥ ተገድሏል። አልቃይዳ የአልዘዋሪ ምትክ የሆነውን ቀጣይ መሪውን በቅርቡ እንደሚያሳውቅ ግልጽ ነው። ከቢንላደን ሞት በኋላ እየቀነሰ የመጣው የሽብር ቡድኑ ተጽዕኖ ግን ይበልጥ እየተዳከመ እንደሚሄድ ተገምቷል።